አንተ አሁን ላሉት አስተሳሰቦችህ እና አሁን ላሉት ስሜቶችህ ኃላፊ ነህ። ለምትሰራውም ሆነ ለምትናገረው ነገር ኃላፊው አንተ ነህ። በጣም ስኬታማ ለመሆን ማድረግ ያለብህ የምትፈልገውን ለማግኘት በሚያስችል መንገድ መስራት ነው። በቃ ያ ነው። ያን ጊዜ አስቸጋሪ አይደለም።
ሽንቁር ሚዲያ ይህ ጠቃሚና ህይወት ለዋጭ ምክሮችን የሚያገኙበት የ YouTube ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እያንዳንዱ የምንለቃቸውን ቪዲዮዎች like፣ share፣ comment በማድረግ አብሮነታችሁን አሳዩን። እናመሰግናለን። ሽንቁር ሚዲያ ነገን ዛሬ።
የሚሆንብህን ነገር ሁሉ ወይ ፍጠር ወይ ፍቀድ። ኃያል ለመሆን የሚሆንብህን ነገር ሁሉ ወይ የመፍጠር ወይ የመፍቀድ ቦታ ልትይዝ ያስፈልጋል። ሁል ጊዜ አምሽተህ ትሰራለህ። ቤት ስትመለስ ደክሞና ውልቅልቅ ብለህ ነው። ራትህን በግድ በልተህ ኳስ ጨዋታ ለማየት ቴሌቪዥኑ ፊት ተቀምጠሃል። ምንም ነገር ለመስራት፣ ለምሳሌ በእግርህ ትንሽ ለመንቀሳቀስ ወይም ከልጆች ጋር ለመጫወት በጣም ደክሞሃል። ይህ ለብዙ ዓመታት ቀጥሏል። ባለቤትህ እንድታናግራት ስትጠይቅህ በኋላ ትላታለህ። ከ3 ዓመታት በኋላ ወደ ቤት ስትመጣ ባዶ ቤት ይጠብቅሃል። ባለቤትህ ጥላ እንደሄደችና ልጆቹንም እንደወሰደቻቸው የሚገልጽ ማስታወሻ ታገኛለህ። ይህንንም የፈጠርከው አንተ ነህ። ሌላ ጊዜ ደግሞ መደረግ የሚያስፈልገውን ባለማድረጋችን ወይም የምንፈልገውን ይዘን ለመቆየት ፈቃደኞች ባለመሆናችን ነገሮች እንዲሆኑብን እንፈቅዳለን። ሕይወት በጣም ቀላል ይሆናል። ስኬታማ ሰዎች ሐቅን በቀጥታ ይጋፈጣሉ። ወደፊት ተራምደው የሚፈልጉትን ውጤት ለመፍጠር የማይመቸውን ያደርጋሉ። ስኬታማ ሰዎች አደጋ እስኪፈጠር ጠብቀው ለችግሮቻቸው የሆነ ነገርን ወይም የሆነ ሰውን አይወቅሱም። አንድ ጊዜ ለምልክቶችና ለድርጊቶች በፍጥነትና በማያዳግም ሁኔታ ምላሽ መስጠት ከጀመርክ ሕይወት በጣም ቀላል ይሆናል። በውስጥም በውጪም የተሻሻለ ውጤት ማየት ትጀምራለህ። አሮጌው ተጎጂ እንደሆንክ ይሰማኛል፣ ምንም ነገር ሊሰራልኝ አልቻለም ብለህ በውስጥህ ከራስህ ጋር የምታወራው ጥሩ ይሰማኛል፣ ነገሮች በቁጥጥሬ ስር ናቸው፣ ሁሉንም ማድረግ እችላለሁ በሚል ይተካል። ቀላል ነው። ዋናው ነጥብ ሕይወትህን አሁን ባለበት አይነት አድርገህ የፈጠርከው አንተ መሆንህን ማወቁ ላይ ነው። አሁን የምትኖረው ሕይወት ያለፉት አስተሳሰቦችህ እና ስራዎችህ ውጤት ነው። አንተ አሁን ላሉት አስተሳሰቦችህ እና አሁን ላሉት ስሜቶችህ ኃላፊ ነህ። ለምትሰራውም ሆነ ለምትናገረው ነገር ኃላፊው አንተ ነህ። በአእምሮ ውስጥ ለሚመላለሰው ነገር፣ ለምታነባቸው መጽሐፎችና መጽሔቶች፣ ለምታያቸው ፊልሞችና የቴሌቪዥን ፕሮግራሞች እንዲሁም አብራቸው ስለምትውላቸው ሰዎች ኃላፊው አንተ ነህ። ሁሉም እንቅስቃሴዎች በአንተ ቁጥጥር ስር ናቸው። በጣም ስኬታማ ለመሆን ማድረግ ያለብህ የምትፈልገውን ለማግኘት በሚያስችል መንገድ መስራት ነው። በቃ ያ ነው። ያን ጊዜ አስቸጋሪ አይደለም። ቀላል ነው ማለት የግድ ይመቻል ማለት አይደለም። ይህ መመሪያ ቀላል ቢሆንም ለመተግበር የሚመች ነው ማለት ግን አይደለም። በንቃት ማስተዋል፣ ከፍተኛ ዲሲፕሊን፣ ለመሞከርና አደጋን ለመጋፈጥ ፈቃደኝነትን ይጠይቃል። ለምትሰራው ነገርና ለምታገኘው ውጤት ትኩረት ለመስጠት ፈቃደኛ መሆን አለብህ። መጠየቅ አትፍራ። ብዙ ሰዎች ሊነገራቸው የሚችለውን በመፍራት ስለሚሰሩት ስራ አስተያየት ከመጠየቅ ይቆጠባሉ። ምንም የሚያስፈራ ነገር የለም። እውነት እውነት ነው። እውነቱን ካለማወቅ ማወቅ ጥቅም አለው። አንድ ጊዜ ካወቅከው የሆነ ነገር ማድረግ ትችላለህ። ካለ አስተያየት ህይወትህን፣ ግንኙነቶችህን፣ ብቃትህን ማሻሻል አትችልም። ረጋ በልና አስተውል። አትኩረህ ካየህ ህይወት ሁል ጊዜ ስለ ባህሪያቶች ውጤቶች አስተያየት ትሰጥሃለች። ሽያጭ ካላካሄድክ፣ በኮሌጅ ውጤቶች ሁሉ C ብቻ ካገኘህ፣ ልጆችህ ከተናደዱብህ፣ ሰውነትህ ደካማ ከሆነ፣ ቤትህ ከተዝረከረከ ወይም ደስተኛ ካልሆንክ ይህ ሁሉ አስተያየት ነው። የሆነ የተሳሳተ ነገር እንዳለ እየነገረህ ነው። ይሄ ምን እየሆነ እንዳለ በትኩረት ማየት ያለብህ ጊዜ ነው። መገመትን አቁመህ የእምነት እርምጃ ውሰድ። እውነት እንደሆኑ ወስደህ ሞክራቸው። የዚያን ጊዜ ነው ስለ ውጤታማነታቸው በሕይወትህ ቀጥተኛ ልምምድ የምታገኘው። ካልሞከርካቸው በስተቀር የሚሰሩ መሆናቸውን አታውቅም።
ማንም ይህንን ለአንተ ሊሰራልህ አይችልም። አንተ ብቻ ነህ ልትሰራው የምትችለው። ቀመሩ ግን ቀላል ነው። ሊሰራልህ የሚችለውን አካሄድ በብዛት ስራ፣ የማይሰራልህን ደግሞ በጥቂቱ። እናም የተሻለ ውጤት ያመጡ ከሆነ አዳዲስ ባህሪያትን ሞክር። አስተውል፣ ውጤቶችህ አይዋሹም። የሚሰራልህና የማይሰራልህን ድርጊቶች ለመለየት ቀላሉ፣ ፈጣኑና የተመረጠው መንገድ አሁን እያገኘው ያለው ውጤት ላይ ማተኮር ነው። ሀብታም ነህ ወይም አይደለም፣ መከበር ትፈልጋለህ ወይም አትፈልግም፣ ትክክለኛውን የሰውነት ክብደት ትጠብቃለህ ወይም አትጠብቅም፣ ደስተኛ ነህ ወይም አይደለም፣ የምትፈልገው ሁሉ አለ ወይም የለም። ያን ያህል ቀላል ነው። ውጤቶችህ አይዋሹም። ሰበቦችን እና ምክንያቶችን ጥለህ ካገኛቸው ውጤቶች ጋር ወደ ቦታ ና። ከሚያስፈልግህ ክብደት በላይ ከሆንክ ዓለም ላይ የሚገኙ የትኞቹ ምክንያቶች ያንን አይለውጡትም። ውጤቱን የሚለውጠው ብቸኛ ነገር ያንተ ባህሪ መለወጥ ነው። ብዙ ተስፋ አድርግ፣ አመጋገብህን ቀይር፣ ትንሽ ካሎሪ ተጠቀምና በየጊዜው የሰውነት እንቅስቃሴ አድርግ። ልዩነት የሚያመጡት እነዚህ ነገሮች ናቸው። በመጀመሪያ ግን ያገኘውን ውጤት ለመመልከት ፈቃደኛ መሆን አለብህ። ለመጀመር የሚያስችለው ብቸኛ ነጥብ እውነታን መቀበል ብቻ ነው። ስለዚህ እውነታው ላይ ማተኮር ጀምር። በሕይወትህ ዙሪያና በውስጡ ያሉትን ሰዎች ተመልከት። አንተም ሆንክ እነርሱ ደስተኞች ናችሁ? የምትፈልገውን አግኝተሃል? ገቢ ጨምሯል? ያገኘው ውጤት የሚያረካ ነው? ጤናማ ነህ? በሁሉም የሕይወትህ ክፍሎች እየተሻሻልክ ነው? ካልሆነ የሆነ ነገር ማድረግ ያስፈልግሃል። ያንን ደግሞ ማድረግ የምትችለው አንተ ብቻ ነህ። ራስህን አታታልል። ጭክን ብለህ ለራስህ ታማኝ ሁን። ለምን እዚህ እንደሆንክ ግልጽ ሁን። የሕይወትህን ዋነኛ ግልጽ ዓላማ ወስንና ከዚያ የምትሰራቸውን ሁሉ በዙሪያው አደራጅ። በውስጥ ካለው ጸጥታ ጋር ተገናኝና በሕይወት ውስጥ ያለው ነገር ሁሉ ዓላማ እንዳለው እወቅ። እያንዳንዳችን ከሕይወት ዓላማ ጋር እንደተወለድን አምናለሁ። ይህንን ዓላማ መለየት፣ እውቅና መስጠትና ማክበር ምናልባት ስኬታማ ሰዎች የሚወስዱት አስፈላጊ ክንውን ነው። እዚህ ምን ለማድረግ እንደመጡ ለመረዳት ጊዜ ይወስዳሉ። ከዚያም በከፍተኛ ስሜትና ጉጉት ይከተሉታል። እዚህ ምድር ላይ ምን ልትሰራ ተቀምጠሃል? ከምትሰራቸው ነገሮች ሁሉ ጀርባ ያለው ለምን ምንድን ነው? እንደ አቅጣጫ ጠቋሚ ኮምፓስ የሚመራህ ዓላማ ከሌለህ ግብህና የድርጊት መርሃ ግብርህ ሙሉ በሙሉ ላያረካ ይችላል።
ሽንቁር ሚዲያ ይህ ጠቃሚና ህይወት ለዋጭ ምክሮችን የሚያገኙበት የ YouTube ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እያንዳንዱ የምንለቃቸውን ቪዲዮዎች like፣ share፣ comment በማድረግ አብሮነታችሁን አሳዩን። እናመሰግናለን። ሽንቁር ሚዲያ ነገን ዛሬ።